ትላንት ምሽት ሰኔ 9 ቀን 2016 ዓ.ም ከምሽቱ 11 ሰዓት ገደማ ላይ በምዕራብ ጎጃም ጅጋ ከተማ ላይ የመከላከያ ሰራዊት በንጹሐን ዜጎች ላይ በፈጸሙ ጥቃት ወደ 25 ሞቱ እየተባለ ነው። እማኞችን ከስፍራው አነጋግረን መዘገባችን ይታወሳል። ከሟቾቹ መካከል የአቢሲኒያ ባንክ ስራ አስኪያጅ አቶ ዘመነ ይገኙበታል። አቶ ሀብታሙ አለማየሁ እንደዚሁ የአቢሲኒያ ባንክ ሰራተኛ፣ መምህር ጌታነህ ንጉሴ፣ ሌሎችም ይገኛሉ። በከተማ ውስጥ የምትታወቅ ዝናሽ፣ በጅጋ ከተማ የምትታወቅ የአእምሮ በሽተኛ ዝናሽ የተባለችም እሷም እንደተገደለች እየተናገሩ ነው። ምናልባት በጎ ሆቴል 12 ይባላል። በአጠቃላይ በከተማ ውስጥ 25 ሰዎች እንደተገደሉ ነው የሰማነው። ይህንን በተመለከተ ተጨማሪ መረጃ በመፈለግ የተከበሩ አቶ አበባው ደሳለኝ በሕዝብ ተወካዮች ምክር ቤት የጅጋ ምርጫ ክልል ተወካይ ስለሚመለከታቸው ምን አለ ብለን ወደ እሳቸው ደውለን ነበረ። የተከበሩ አቶ አበባው ደሳለኝ ስለ ጊዜው በኢቢኤስ ተመልካች ስም አመሰግናለሁ። ትላንት የሆነው ነገር ዜናውን ስንሰማ በጣም አዝነናል። በእርሶ በኩል ምን መረጃ አለ ያሰባሰቡት?
አዎ፣ እኔም እጅግ በጣም ነው ያዘንኩት። እጅግ በጣም ያሳዝናል። ከዚህ በፊት በተለያዩ ከተሞች የንጹሐን ጭፍጨፋዎች ነበሩ። እሱ መቆም እንዳለበት በተለያየ ጊዜ በምክር ቤትም በተለያዩ ሚዲያዎችም የተናገርንበት ሁኔታ፣ የጠየቅንበት ሁኔታ መንግስት ነበረ። ነገር ግን ያ አልሰማ ብሎ ይኸው በእኔ ምርጫ ክልል እኔ ተወልጄ ባደግኩባት ከተማ እንዲሁም ሰፈሩም ራሱ ተወልጄ ያደግኩበት ሰፈር ነው። ደንበጫ በር ሰፈር ይባላል። ማደያው ሞቢል፣ በድሮ አጠራር ሞቢል ማደያ አካባቢ ነው ይሄ ሁኔታ የተፈጠረው። እጅግ በጣም የሚያሳዝን ነው። እኔም ያገኘሁት መረጃ ምንድን ነው? ሁለት ፒካፖች ታጅቦ የሚሄድ የሆነ የጭነት መኪና ነበር በመከላከያዎች። ያ ጥይት አለው ተብሎ በመገመት በፋኖዎች ጥቃት እንደተፈጸመ ነው ፊት ለፊት ያለው ፒካፕ መኪና ላይ እና የተወሰኑ ሶስት መከላከያ አባላት እንደተገደሉ እና አንዱ እንደቆሰለ ነው የሰማሁት። በዚህ የተናደዱ የመከላከያ ሰራዊት አባላት ወደ አጠገብ የሚገኘው ጎህ ምግብ ቤት የሚባል አለ። ከማደያው አጠገብ ያለ ምግብ ቤት ነው። እዛ አስፋልት ዳር ነው። እኔም በደንብ የማውቀው ቦታ ነው። ከዛ አስወጥተው ነው አስበርክከው እንዲሁም ይህን ቤንዚን አርከፍክፈዋል ሁሉ ነው የሚባለው። ምን ይሻላቸዋል፣ በዚህ በቤንዚን እናቃጥላችሁ ወይስ በጥይት ይሻላቸዋል አይነት ነገር ብለው እያማረጡ፣ አይ ኧረ እባካችሁ ንጹሐን ነን እኛ የለንበትም እያሉ እየለመኑ እያለቀሱ እየለመኑ እንደነበር ነው የሰማሁት። እንዲሁም ያመለጠ ከዛ ጥቃት ሁሉ ያመለጠ የባንክ ሰራተኛ ነበረ። እኔም እንደሰማሁት መረጃ የአቢሲኒያ ባንክ ከሞቱት ውስጥ ገድለዋቸዋል። መጨረሻ ላይ በጥይት ገድለዋቸዋል። ከሞቱት ውስጥ አንደኛው የአቢሲኒያ ባንክ ማናጀር እንደሆነ በደንብ ቤተሰቦች ሳይቀሩ የሚያውቁት ሰው ነው ይሄ። ሌላ ደግሞ ሰራተኛ፣ እዚሁ አቢሲኒያ ባንክ ሰራተኛ፣ የአዋሽ ባንክ ሰራተኛ፣ የ high school መምህር፣ የአንደኛ ደረጃ መምህር፣ የፀጉር አስተካካይ፣ የሞባይል ቤት ሰራተኛ ነው። ከእንትኑ ከምግብ ቤቱ በተጨማሪ ከፀጉር ቤትም አስወጥተዋል። ዳቦ ቤትም አካባቢ ገብተው እንዲሁ ንብረት ሁሉ የመውሰድ ነገር አለ ሰው ሲያጡ ከመኖሪያ ቤት ሁሉ ሳይቀር እዛው አካባቢ ያለ ከመኖሪያ ቤት ሁሉ እንዳስወጡ እና የሞባይል ጥገና የሚሰራ ልጅ አስወጥተው የገደሉበት ሁኔታ ነው ያለው። ቁጥሩ ያው ይለያያል። እስካሁን የተለያዩ ነው። ከ15 እስከ 25 የሚደርስ ቁጥር ነው የሚጠቀሰው። Confirmed የሆኑ ስም ዝርዝር ገና እየተጠባበቅን ነው። ግን አሉ። እናንተ ያገኛችሁት ስም ዝርዝር በእርግጥ አለ።
እኛ እስካሁን 12 ሰዎች ስም ዝርዝር አግኝተናል። ከዛ ውስጥ ምናልባት የሚያረጋግጡልኝ ከሆነ አቶ ዘመነ የአቢሲኒያ ባንክ ስራ አስኪያጅ ተብሎ ምስክሮች ተናግረዋል። ከዛው ከጅጋ አቶ ሀብታሙ አለማየሁ አቢሲኒያ ባንክ ሰራተኛ፣ መምህር ጌታነህ ንጉሴ፣ አቶ ሰፊና አበባው የአዋሽ ባንክ ሰራተኛ፣ ፋንታውን ሞባይል ቴክኒሽያን፣ ታዴ ባጃጅ ሾፌር፣ መኮንን በድለላ ስራ የሚተዳደር፣ ሻምበል ባለባጃጅ፣ አለሙ ፀጉር ቤት፣ ደስ የተባለ እንደዚሁ ጋራጅ ውስጥ የሚሰራ፣ ዝናሽ በከተማው የምትታወቅ የአእምሮ በሽተኛ፣ እነዚህን ስሞች ሰጥተውናል። ሀብታሙ እና ዋሴ የተባሉ በተለይ የግሮሰሪ ውስጥ ጎ ግሮሰሪ ውስጥ ከረምቡላ የሚያጫውት እነዚህ ደግሞ ቆስለው ሆስፒታል እንደሚገኙ ነው የተነገረን። እና እርስዎ የዛው አካባቢ የምክር ቤት ተወካይ፣ ምናልባት ህዝቡ ድምፅ ሰጥቶ ወደ ተወካዮች ምክር ቤት እንዲገቡ ካደረጉት መካከል ስለሆነ መረጃው ከህዝቡ ያገኛሉ በሚልም ነው ለማረጋገጥ የፈለግነው።
ልክ ነው፣ ልክ ነው። የተለያዩ ሰዎች እዛው ሰፈር ቤተሰቦች ሳይቀሩ እዛው ሰፈር ናቸው የሚኖሩት እና ይህን መረጃ ያገኘሁት ከቤተሰቦችም ጭምር ነው። እና እንዳልከው ነው፣ አንተ ትክክል ነህ። ቆስሎም ያመለጡ አንድ ለምሳሌ የቆሰለ ልጅ አብሮ አደጌ ነው። አብሮ አደጌ ሀብቱ ይባላል። ሀብቱ ይባላል። መራዊ ከተማ ውስጥ የ high school አስተማሪ ነው። ስራ ስለሌለ ወደ ቤተሰቦቹ በመጣበት የቆሰለ አሁን ጥይት ውስጥ ነበረ ሰውነት ውስጥ እንደወጣለት የሰማሁት የሰፈሬ ልጅ አብሮ አደጌ ነው። ለምሳሌ ሀብቱ የሚባል። ሌላም አንድ የባንክ ቤት ሰራተኛ ሲያመልጥ የቆሰለ እንዲሁ ያመለጠ ሁሉ አውቃለሁኝ። እዛው ከአቢሲኒያ ባንክ ሰራተኛ የነበረ እና ልክ ነው። እንደዚህ ነው አይነት ጭፍጨፋ ነው የተካሄደው። ከታጠቁ ኃይሎች አንድም ሰው እንዳልተመታ እነሱ ጥቃቱን ካደረሱ በኋላ እንደጠፉ ነው ያለኝ መረጃ።
እንግዲህ ፋኖቹ
በነገራችን ላይ ከዚህ አጋጣሚ ለሁለቱም ተዋጊ ኃይሎች የምናገረው የተለያዩ ሰዎችንም ለማግኘት ከተማ ላይ በፍጹም ውጊያ መኖር የለበትም። ያው አማራጩ ተናገር ያለው ወደ ድርድር መምጣት ነው። ግን ድርድር ላይ እስኪደረስ ድረስ ያው ጊዜ ሊወስድ ይችላል። ከተማ ላይ ግን በፍጹም ውጊያ ሊካሄድ አይገባም። ከፍተኛ የሰብአዊ መብት ጥሰት፣ ከፍተኛ ንጹሐን ግድያን ነው የምናተርፈው። ከዚህ በፊት በመራዊ ከተማ አይተናል፣ በተለያዩ ቦታዎች አይተናል። ከተማ ላይ በፍጹም ውጊያ ሊኖር አይገባም።
አቶ አበባው፣ ግን ፋኖቹ በደፈጣ ጥቃት ከከተማ ውጪ ነው በኮምቦይ ይመጣ የነበረውን የመከላከያ ሰራዊት ላይ ጥቃት የፈጸሙት እንደሰማ ነው። ከጥቃቱ መከላከያ ጥቃቱ ፈጽመው ከአካባቢው ርቀዋል። ከራቁ በኋላ መከላከያ ወደ ከተማው በመግባት ጎ ግሮሰሪ፣ ከዛ በኋላ ወደ ከተማው ገብቶ ነው ይህን በሰላማዊ ዜጎች ላይ ግድያውን የፈጸመው። እና ምናልባት አንድ ሰራዊት በመርህ የሚመራ ከሆነ፣ ዲሲፕሊን ካለው፣ ውጊያ ከተደረገ በኋላ ምርኮኛ እንኳን አያያዝ አለው። እነዚህ ውጊያ ውስጥ ያልነበሩ ከአንድ ግሮሰሪ አውጥቶ መረሸኑን እንዴት ያዩታል? እንዲህ አይነት በተለይ
ልክ ነህ። Ethics አለው መከላከያ እንዳልከው የተያዘ ምርኮኛ የተያዘ እንኳን አያያዝ አለው። ግድያም ቢሆን ጠላትን እውነተኛ ጠላት የታጠቀ ሊያጠቃ የሚችልን ሰራዊት ነው የምትመታው። ተጠርጣሪ ከሆነ እንኳን ይዞ ማሰር መመርመር ይቻላል እንጂ ምንም ያልታጠቀን ቁጭ ብሎ የሚበላ የሚጠጣን ሰው እራቱን በልቶ ወደ ቤቱ ለመግባት የተዘጋጀን የመንግስት ሰራተኛ እና ለፍቶ አደር የሆኑ ጥቃቅን ነጋዴዎች ላይ እንደዚህ አይነት እርምጃ አይወሰድም። በፍጹም በፍጹም ነውር ነው። የሚያሳዝነው ነገር ግን ነገሮች ይሻሻላሉ፣ አስቸኳይ ጊዜ አዋጁ በተለይ ሲያበቃ ነገሮች ይሻሻላሉ ብለን ስንገምት ደግሞ መፈጠሩ በጣም የበለጠ ነገሩን አሳዛኝ ያደርገዋል እና በፍጹም ከአንድ መከላከያ ሰራዊት ብሎ ራሱን ከሚጠራ ቡድን የማይጠበቅ ነው። እጅግ በጣም አሳዛኝ። ይህንን እኮ እንደዚህ አይነት አደረጃጀት የሌላቸው እንኳን አያደርጉትም። መደበኛ የሆነ አደረጃጀት የሌላቸው በቂ ስልጠና ያልወሰዱ እንኳን ይሄንን አያደርጉም። እንኳን ለረጅም ጊዜ ሰልጥኖ የራሱ አደረጃጀት ያለው እንትን እንደዚህ አይነት ነገር በፍጹም በፍጹም አይደረግም።
እንደ አንድ የህዝብ ተወካዮች ምክር ቤት አባልነት በጅጋ ህዝብ ላይ በተፈጸመው እንዲህ አይነት የሰብአዊ ድርጊት ጭፍጨፋ በማጋለጥ ወይም ተጠያቂነት እንዲመጣ በማድረግ በኩል በቀጣይ ምን መደረግ አለበት ይላሉ?
ያው አንደኛው ለእናንተ ለሚዲያዎች፣ ለተለያዩ ሚዲያ አካላት ያው ጉዳዩን በማስተላለፍ ተጽዕኖ ማሳደር ነው። ሌላው የተለያዩ ዓለም አቀፍ ተቋማት አሉ። እንደሚታወቀው ኤምባሲዎች፣ ዓለም አቀፍ ተቋማት አሉ። ለእነሱ ጉዳዩን ማስረዳት፣ ተጽዕኖ ማሳደር፣ ከዚህ በፊት እንድንል እንደነበረው መንግስትም ረገብ ብሎ ያው ፋኖዎች እንኳን የማያደርጉትን ነገር ነው እንግዲህ ማለት መደበኛ አደረጃጀት የሌላቸው እየተደረገ ያለው በመንግስት ታጣቂዎች ማለት ነው። እና ወደ ድርድር መገባት አለበት ነው እኛ ድሮም ጀምሮ የምንለው እና ይሄ በፍጹም መደገም የለበትም። በዚህ ብቃ ነው ልል የምችለው።
የጅጋውን እልቂት በተመለከተ ምናልባት እርስዎ የህዝብ ተመራጭ እንደመሆኑ መጠን ለኢትዮጵያ ሰብአዊ መብት ጉባኤ፣ ለኢትዮጵያ ሰብአዊ መብት ኮሚሽን በዶክተር ዳንኤል ለሚመራው፣ ሌሎች ለሚመለከታቸው አካል ለማሳወቅ ሞክረዋል? ያው ጉዳዩ ከተፈጸመ 24 ሰዓት ባይሞላውም እንደው በዚህ ምናልባት ያደረጉት ነገር አለ ወይ? ጥረት አለ ወይ?
የደዋወልኩ ነው። ለጊዜው ያው ስልክ ባለማወቅ ነው መሰለኝ ስልክ አልተነሳለኝም፣ ግን እየደወልኩ ነው። አሁን አንተን ከማናገር ቀደም ብዬ እነሱን ነው መጀመሪያ ለእናንተ ለሚዲያዎች ነው የሞከርኩት። ከዛ ቀጥሎ ግን እነሱ ጋር በመደወል እየሞከርኩ ነው። ለጊዜው አይሳካልኝም ገና።
ትላንት ድርጊቱ ከተፈጸመ በኋላ አዳዲስ ነገር አለ? አስከሬኖቹ እንግዲህ ወደ መጡበት፣ አንዳንዶቹ የጅጋ ከተማ ነዋሪም አይደሉም የመንግስት ሰራተኞች ናቸው ስለተባለ ወደ መጡበት ቦታ የተመለሰ የቀብር ስነስርዓታቸው ዛሬ ተፈጽሟል እያሉ ነው። እዚህ ላይ ተጨማሪ መረጃ አሉት?
እኔም የሰማሁት ቋሪትና ፈረስ ቤት ሬሳቸው በብዛት እንደተሸኘ ነው ያለኝ መረጃ። እዛው ከተማ ላይ ቀብር አልሰማሁኝም። እንዳጋጣሚ ከተለያየ ወረዳ መጥተው የሚሰሩ ናቸው የነበሩት እነዚህ ሟቾቹ ማለት ነው።
በጣም ጥሩ። እንግዲህ እኛ መረጃዎቹን ከተለያየ አቅጣጫ እንሰበስባለን። አዳዲስ ነገር ካለ ለማሳወቅ እንሞክራለን። በእርስዎ በኩል መተላለፍ አለበት የሚሉት መልእክት ካለ እድሉ ልስጥና ላሰናብቱ።
አዎ፣ እኔ ይህንን ነው የምለው። እንደዚህ አይነት ነገሮች ሲኖሩ ከዚህ በፊትም ተብሏል። አሜሪካ ኤምባሲ አወጥቶ ነበረ። የሰብአዊ መብት ኮሚሽኖች፣ የተለያዩ ዓለም አቀፍ ተቋማት በተለያየ ጊዜ ያነሱታል። እንደዚህ አይነት ከፍተኛ የሰብአዊ መብት ጥሰት፣ የንጹሐን ጭፍጨፋ ሲካሄድ አጥፊዎቹ ተጠያቂ ሊሆኑ ይገባል። መመርመር አለበት፣ በገለልተኛ አካል መመርመር አለበት። መጨረሻ ላይ አጥፊዎች ተጠያቂ ሊሆኑ ይገባል ነው የምንለው። የሚያሳዝነው ነገር ግን እስካሁን ድረስ ይህ ተጠያቂነት ሲሰፍን አላየንም። ይህ ከሆነ ደግሞ የማያባራ ሀገሪቷን ወደማያባራ ጦርነት እንከታለን እንጂ ነገሮች ሊሻሻሉ ስለማይችሉ ይህ መመቻቸት አለበት። አጥፊዎች ተጠያቂ የማድረጉ ስራ በፍጥነት መጀመር አለበት። እንደዛ ስናደርግ ነው ሌሎች ወደ ድርድር ልንገባ የምንችለው። የሽግግር ፍትህ እየተባለ ነው፣ የምክክር ኮሚሽን እየተባለ የተለያዩ ነገሮች በመንግስት ደረጃም እየተባሉ ነው ያሉት። እነዛ ግን እውን ሊሆኑ አይችሉም። መጀመሪያ ሰዎች ተጠያቂ ሳይሆኑ፣ የተለያዩ የፖለቲካ እስረኞች ሳይፈቱ፣ እንደዚህ አይነት የሰብአዊ መብት ጥሰት በተለያዩ ንብረት ላይም የሰብአዊ ተቋማትን ማውደሙ ከቀጠለ ምንም የምናስበው አይነት ሰላም እናገኛለን ብዬ አልገምትም።